ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀምሯል። የየካቲት 25 ቀን 2014 ዓ.ም ዕለተ አርብ ዕለታዊ ዜናችን ተከታዮቹን አበይት ነጥቦች ይዳስሳል። በብፁዕ ፓትርያርክ አቡነ መርቆሬዎስ ከዚህ ዓለም እረፍት በመለየታቸው የአማራ ክልል ሀዘኑ የበረታ ነው ሲል ገልጾታል። ከዚህ ባለፈ ሩሲያም ከኢትዮጵያውያን ጋር አብረን እናዝናለን ስትል መግለጫ አውጥታለች። አቶ ደመቀ በሳውዲ በሰቆቃ ውስጥ የሚገኙ ዜጎችን ለመመለስ የሚመራውን ኮሚቴ እየመሩ ስራ መጀመራቸው ተሰምተዋል። ኢዜማ መንግስትን በአዲስ አደረጃጀት ለመታገል ወስኛለሁ ሲል ይፋ አድርገዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በኦቦ ዳውድ ኢብሳ ዙሪያ ዛሬ መግለጫ አውጥተዋል። ኦቦ ዳውድ ኢብሳ ይለቀቁ ይላል የምርጫ ቦርድ ማሳሰቢያ። የኢትዮጵያ መንግስት ስለ አፋር ወረራ የሰጠውን ሀሳብ በዜናችን አካተናል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋበዝን። ወደ ዝርዝሮቹ እናምራችሁ። የአማራ ክልል መንግስት በብፁዕ ቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም በማረፋቸው ሀዘኑ ጥልቅና የበረታ ነው ብለዋል። ቅዱስ ፓትርያርካችን ከስደት በፊት፣ በስደት ጊዜና ከስደት በኋላ በሀገራችን ኢትዮጵያ በነበራቸው አገልግሎት፣ ስለ ሀገራችንን በነበራቸው ጸሎትና ቡራኬ ትውልድ ሁሉ በታሪክ መዝገብ ሲያስታውሳቸው የሚኖር ታላቅ ቅዱስ አባት እንደሆኑ የክልሉ መንግስትና ሕዝብ ይገነዘባል ብለዋል። በሀገራችን ኢትዮጵያ በነበረው አምባገነናዊ ስርዓት የመንግስት በሃይማኖት ጣልቃ ገብነት ምክንያት በቤተ ክርስቲያን ላይ ስደት በመነሳቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከሁለት ስለተከፈለ በሀዘንና በሱባኤ ዘመናቸውን ያሳለፉት አባታችን ብፁዕ ቅዱስ አቡነ መርቆሬዎስ ሲኖዶስን አንድ ለማድረግ የነበራቸው ቀናኢነት በትውልዱ የሚታወስ ነው ብሎታል የአማራ ክልል መንግስት። ቅዱስ አባታችን ወደ ፈጣሪያቸው እስኪጠሩና ከዚህ ዓለም ድካም እስኪያርፉ ድረስ አብዛኛውን የአገልግሎት ዘመናቸውን በአርምሞና በጸሎት ያሳለፉ፣ በዚህ ወቅትም ለሀገራችንና ለሕዝባችን ብርታት የሆኑ አባት እንደመሆናቸው ሀዘኑ የሁላችንም ነው ብሎታል። የክልሉ መንግስት በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ እረፍት በድጋሚ የተሰማውን ጥልቅ ሐዘን ገልጾ ለቤተ ክርስቲያኗ አገልጋዮችና የእምነቱ ተከታዮች መጽናናትን ተመኝተዋል። ከፓትርያርኩ ህልፈት ጋር በተያያዘም ሩሲያ ከኢትዮጵያውያን ጋር አብረን እናዝናለን ስትል መግለጫ አውጥታለች። በኢትዮጵያ የሩሲያ ኤምባሲ በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ህልፈት የተሰማውን ሐዘን ገልጸዋል። በኢትዮጵያ የሩሲያ ባለሙሉ ስልጣን አምባሳደር የሆኑት ሰርጌይ ተረኪን በመግለጫቸው በብፁዕ ወቅዱስ አቡነ መርቆሬዎስ ህልፈት ከኢትዮጵያውያን ጋር እኩል እናዝናለን ሲሉ ነው የገለጹት። ፓትርያርክ ወቅዱስ አቡነ መርቆሬዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበራቸው የአባትነትና የጠባቂነት ሚና በዋጋ ሊተመን የማይችል፣ ያሳለፉት አሻራና legacy ያቸውም ወርቃማ ነው ብለውታል አምባሳደር ተረኪን። አምባሳደሩ አክለውም የብፁዕ ቅዱስ አቡነ መርቆሬዎስ ህልፈተ ህይወት ለመላው የኦርቶዶክስ ዓለም ከባድ እጦት ነው ሲሉ ገልጸውታል። በመሆኑም በአቡነ መርቆሬዎስ ከዚህ ዓለም እረፍት መለየት ከኢትዮጵያውያን ጋር አብረን እናዝናለን ሲሉ ነው የገለጹት። በሳውዲ አረቢያ ያሉ ዜጎችን በአጭር ጊዜ ውስጥ ወደ ሀገር ቤት የመመለስ ስራ እየተከናወነ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደሩ ሳምንታዊ መግለጫቸውን በአርባ ምንጭ ከተማ ለጋዜጠኞች ይፋ ያደረጉ ሲሆን፣ መንግስት በሳውዲ ያሉ ዜጎችን በአጭር ጊዜ ውስጥ ለመመለስ በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ ብሔራዊ ኮሚቴ አቋቁሞ እየሰራ ይገኛል። ኮሚቴው በዛሬው ዕለት ዝርዝር እቅድ እንዳቀረበ የገለጹት አምባሳደር ዲና የእቅዱ ዋና ይዘትም ዜጎችን ወደ ሀገር ውስጥ መልሶ ማምጣት ነው፣ ከመጡ በኋላም መልሶ የማቋቋም ስራ ይሰራል ብለዋል። ከ100,000 በላይ የሚሆኑ ኢትዮጵያውያንን ከሳውዲ አረቢያ መልሰው ወደ ኢትዮጵያ ለማምጣት ከ16 የኢትዮጵያ መንግስት ተቋማት የተውጣጡ ቢሮዎችን ያካተተ እንደሆነ አቶ ደመቀ መኮንን ተናግረዋል። በባህር ማዶ የሚኖሩ ዜጎችን ህልውናና ደህንነት የማስጠበቅ የመንግስት ቁልፍ የስትራቴጂ አንድ አካል እንደሆነ የገለጹት አቶ ደመቀ መኮንን ወደ ሳውዲ አረቢያ ተጉዞ የነበረው የኢትዮጵያ ልዑካን ቡድን ዜጎችን ወደ ኢትዮጵያ ለመመለስ የሚደረገውን ጥረት እንደሚያሳልጠው ይፋ አድርገዋል። ኢዜማ መንግስት የህዝብን ደህንነት ሊያስጠብቅ ካልቻለ ሀገር አቀፍ ንቅናቄ ፈጥሬ እታገለዋለሁ ሲል አስታውቋል። ፓርቲው ዛሬ በኢትዮጵያ የተለያዩ ክልሎች ወቅታዊ ሁኔታ ዙሪያ ለጋዜጠኞች መግለጫ ሰጥቷል። በዚህ መግለጫው በኦሮሚያ፣ ደቡብ፣ አፋርና የአማራ ክልል ላይ ትኩረት አድርጎ ማብራሪያ ሰጥቷል። በኦሮሚያ ክልል የሚንቀሳቀሰው ኦነግ ሸኔ ከተራ አባል ተነስቶ እስከ ከፍተኛ መንግስት ባለስልጣን ድረስ የሰርጎ ገብ አደረጃጀት እንዳለው ፓርቲው የወነጀለ ሲሆን መንግስት የህዝብ ደህንነት እንዲያስጠብቅና መዋቅሩን በጥልቀት እንዲፈትሽ አሳስበዋል። በኢዜማ መግለጫ የሽብር ቡድን በሚል የተጠራው ኦነግ ሸኔ በመንግስት ባለስልጣናት ጭምር ድጋፍ በማግኘት ዓላማውን በማስፈጸም ላይ እንደሚገኝም ተገልጸዋል። ኦነግ ሸኔ በመንግስት መዋቅር ውስጥ 1 ለ5 አደረጃጀት የኢኮኖሚና የቁሳቁስ ድጋፍ የሚያመቻች ሚስጥራዊ ቡድን አዋቅሯል ሲል ኢዜማ በመግለጫው ወንጅሏል። የሽብር ቡድኑ ከተራ አባል ተነስቶ እስከ ከፍተኛ መንግስት ባለስልጣን ድረስ የሰርጎ ገብ አደረጃጀት አለው ሲልም የሚከሰው ኢዜማ ቡድኑ ባደራጀው ሚስጥራዊ ቡድን መረጃዎችን ያገኛል ባይ ነው። በሰሜን ኢትዮጵያ ጦርነት ሳቢያ የተፈጠሩ ችግሮችን በተመለከተም በአማራ ክልል ጦርነት በተካሄደባቸው አካባቢዎች ልዑካን ቡድን መላኩን ያስታወሰው ኢዜማ በደቡብና በሰሜን ዞን ደረሱ ያላቸውን ችግሮች በመግለጫው ዘርዝረዋል። በአማራ ክልል ህገወጥ የጦር መሳሪያ ንግድና ዝውውር እጅግ አስከፊ ደረጃ ላይ ደርሷል ያለው ኢዜማ አንዳንድ ከተሞች ከፍተኛ የጦር መሳሪያ መሸጫ ማዕከል እየሆኑ መጥተዋል ብለዋል። የህወሓት ጦር ሙሉ በሙሉ ከአፋርና አማራ ክልል ባልወጣበት ሁኔታ መንግስት የህልውና ዘመቻውን አንደኛውን ምዕራፍ አጠናቅቄያለሁ ማለቱን ኢዜማ ግብታዊ ውሳኔ ሲል ነቅፎታል። በዛሬ ጋዜጣ መግለጫ ላይ የተገኙት የፓርቲ ዋና ጸሐፊ አበበ አካሉም ጦርነቱ ሲያልቅ ጦሱን አማራና አፋር ክልል ላይ ጥለን አልቋል ብለን መሄድ ተገቢ አይደለም፣ ዋጋ እየከፈልንበት ነው ሲሉ ሀሳባቸውን አንጸባርቀዋል። በደቡብ ክልልም በተመሳሳይ የጸጥታ አካላት ህግ የማስከበር ልልነት አለባቸው ያለው ፓርቲው የዚህ ሁሉ ምንጭ ደግሞ የአሰራር፣ የፖሊሲ፣ የእንዝላልነት፣ የቸልተኝነት ወይንም ስልጣን የማስቀደም ካልሆነ በስተቀር ሀገሪቷ ውስጥ የመንግስትን የጸጥታ ኃይል ሊገዳደር የሚችል ምንም አይነት ኃይል የለም ሲሉ የፓርቲው ምክትል ሊቀመንበር አቶ የሺዋስ አሰፋ አስታውቀዋል። እዚህ ሀገር በጣም በርካታ የፌዴራል ፖሊስ መከላከያ አለ። የአደረጃጀትና ለጉዳዩ ትኩረት ያለመስጠት ችግር ነው ብለን እናምናለን ሲሉ አቶ የሺዋስ አሰፋ ገልጸዋል። እናም መንግስት የዜጎችን የሰቆቃ ድምፅና ዋይታ ችላ በማለት የስልጣን ዘመኑ ለማስጠበቅ ብቻ የሚተጋና ችግሩን ከምንጩ ማድረግ ከተሳነው ኢዜማ ህብረተሰቡን ያሳተፈ ሀገር አቀፍ ንቅናቄ በመፍጠር የህዝቡን ወጥቶ መግባት፣ ሁሉም ዜጋ በየትኛውም ስፍራ የመንቀሳቀስ መብቱ እንዲከበር ከፍተኛ ትግል ያደርጋል ሲል ነው ፓርቲው ያስታወቀው። የኢትዮጵያ ብሔራዊ ምርጫ ቦርድ አቶ ዳውድ ኢብሳ የመንቀሳቀስ መብታቸው እንዲከበር መንግስትን አሳስበዋል። ቦርዱ ከፖለቲካ ፓርቲዎች ጋር ባደረገው ውይይት አመራሮችና አባላት በመንግስት የጸጥታ ኃይሎች እየታሰሩባቸው እንደሆነ አቤቱታ በቀረበለት መሰረት የማጣራት ስራ ማከናወኑን ገልጸዋል። በዚህ መሰረት የቤት ውስጥ እስር ላይ ይገኛሉ ወደተባሉት የኦነጉ ሊቀመንበር አቶ ዳውድ ኢብሳ አድራሻ ሁለት የቦርዱ አባላት ጉብኝት ማድረጋቸውን በመግለጽ አቶ ዳውድ በመኖሪያ ቤታቸው ውስጥ በሁለት ሲቪል የለበሱ የጸጥታ አካላት እንደሚጠበቁ ተረድቻለሁ ነው ያለው። በዚህ ጉብኝት አቶ ዳውድ ኢብሳ ከመጋቢት 4 ቀን 2013 ዓ.ም ጀምሮ የታጠቁ ሰዎች ከቤት እንዳይወጡ እንደከለከሏቸው፣ በዚህም የነጻነት መብታቸው እንደተገደበ አረጋግጫለሁ ባይ ነው። በዚህ መሰረት የኚህ የፓርቲ አመራር በየትኛውም የህግ አግባብ በቤት መታሰራቸው ስህተት በመሆኑ መንግስት የአቶ ዳውድን የቤት ውስጥ እስር አቁሞ የመንቀሳቀስ መብታቸው እንዲያከብር ሲል አሳስበዋል። የኢትዮጵያ መንግስት ለአፋር ወረራ ተቃውሞ እየቀረበበት ቢገኝም ጥብቅ እርምጃ ለመውሰድ ቀን እየቆጠረ ስለመሆኑ አስታውቋል። በአፋር ክልል በህወሓትና በአፋር ክልል የጸጥታ ኃይሎች መካከል የሚደረገው ውጊያ ከቀጠለ የፌዴራሉ መንግስት ጥብቅ ያለውን እርምጃ እንደሚወስድ አስታውቋል። በክልሉ ለአጭር ጊዜ ጋብ ብሎ የነበረው ውጊያ ከተባባሰ 2 ወር ሊሞላው ጥቂት ቀናት እንደቀረው የዶይቼ ቬለ ዘገባ ያሳያል። ህወሓትም በዚህ ወረራ አምስት ወረዳዎችን መቆጣጠሩን የአፋር ክልል መንግስት ማስታወቁን ነው ዘገባው ያተተው። የኢትዮጵያ ሀገር መከላከያ ሰራዊት የአፋር ክልል የጸጥታ ኃይሎችን እንዲያግዝ የክልሉ መንግስት፣ ተቃዋሚ ፓርቲና የመብት ተሟጋቾች በተደጋጋሚ ቢጠይቁም የፌዴራሉ መንግስት እስካሁን ጥያቄውን የተቀበለው አይመስልም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ለዶይቼ ቬለ እንደተናገሩት ግን የፌዴራል መንግስት እስካሁን ድረስ በአፋር ክልል የህወሓትን ወረራ ለመቀልበስ ቀጥተኛ የሆነ ወታደራዊ ኦፕሬሽን ያልጀመረው ግጭት ለማርገብና የሰላም እድል ለመስጠት መሆኑን አስታውቀዋል። ህወሓት ከወረራቸው የአፋር አካባቢዎች በተጨማሪ ጥቃቱን እንዳያስፋፋ ግን መንግስት ለአፋሮች በቂ የሚለውን ድጋፍ እያደረገ እንደሆነ የገለጹት ሚኒስትሩ ለገሰ ቱሉ በዚህ ስራ ደግሞ ወራሪው ኃይል ወደ ሌሎች ቦታዎች እንዳይስፋፋ መከተል መያዝ ችለናል ሲሉም ገልጸዋል። ነገር ግን የህወሓት ኃይል ወረራውን ከዚህ በኋላ አሰፋለሁ ብሎ ከተንቀሳቀሰ የኢትዮጵያ መንግስት አስፈላጊ የሚለውን የኃይል እርምጃ ይወስዳል ሲሉ ነው አቶ ለገሰ ቱሉ ያስታወቁት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። Subscribe ያደርጋችሁም ቀዳሚ የመረጃ ምንጫችሁ አድርጉም ብለናል።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።